ይህ የአሜሪካ ድምጽ ነው። የሚተላለፍላችሁ የዛሬ ሐሙስ ሚያዝያ 6 2014 ዓ.ም ዝግጅታችን ጀመረ።
ተራድኦ ወደ ትግራይ እንዲሄድ መወሰኑን፣ ለዚህም እንደሚሰራ፣ ለዚህ ግን የሚያስፈልጉ ሁኔታዎች እንዳሉ፣ ለምሳሌ የተወሰኑ የአፋር ቦታዎች የተያዙ አሉ። እነዛን አካባቢ ይህ ኃይል እንዲለቅ እና እነዚህን condition ኦች እዚህም እዛም የማድረስ ነገር አለ።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ናቸው። በትላንትናው ዕለት ወደ ኢትዮጵያ አቅንተው ጉብኝት ያደረጉትና ከኢትዮጵያ መንግስት ባለስልጣናት ጋር የተነጋገሩት በምስራቅ ወይም በአፍሪካ ቀንድ የዩናይትድ ስቴትስ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ ጉብኝትን በተመለከተ በዛሬው ሳምንታዊ መግለጫ ከተናገሩት የተቀነጨበ ነው። ሙሉ በአብይ ርዕስ ዘገባችን ይቀርባል። ሌሎች በርከት ያሉ ቅንብሮችንም አሰናድተናል። ጤና ይስጥልኝ፣ እንደምናመሻችሁ አድማጮች። አሁን ከዓለም ወደ አሰባሰብናቸው ዜናዎች እናልፋለን። ከዜናዎቹ ጋር አብራችሁ ቆዩ።
የምሽቱን ዜና የማሰማችሁ ቆንጂት ታዬ ነኝ። አፍሪካ ውስጥ የኮቪድ-19 ወረርሽኝ ከጀመረበት ጊዜ ወዲህ በአፍሪካ ለመጀመሪያ ጊዜ በበሽታው የሚሞቱ ሰዎች ቁጥር እንደቀነሰ የዓለም የጤና ድርጅት ተናገረ። በቫይረሱ ሳቢያ ለህልፈት የሚዳረጉ ሰዎች ቁጥር ረዘም ላለ ጊዜ ቀንሶ ሲታይ ይህ የመጀመሪያ ጊዜ ነው ብሏል። የዓለሙ ድርጅት በዛሬ መግለጫው እንዳስታወቀው ኦሚክሮን ከሚባለው የኮሮና ቫይረስ ዝርያ ተያይዞ አሻቅቦ በየሳምንቱ 308 ሺህ ሰው የሚያዝበት ጊዜ እንደነበረ አስታውሶ ባለፈው ሳምንት የተያዙት ግን 20 ሺህ ሰዎች መሆናቸውን ገልጿል። ባለፈው ሳምንት የቫይረሱ ተጠቂዎች ቁጥር በ29%፣ በበሽታው ሳቢያ ለህልፈት የተዳረጉት ደግሞ በ37% መቀነሱን WHO ባወጣው መግለጫ አመልክቷል። ይሁን እንጂ የክረምቱ ወቅት እየተቃረበ በመሆኑ ሊያገረሽ እንደሚችል ሳያስጠነቅቅ አላለፈም። የዓለሙ የጤና ድርጅት ባወጣው መግለጫ ወረርሽኙ ከዓለም እንዳልተወገደ ስርጭቱ እንዲያከትም የተቀናጀ ዓለም አቀፍ ጥረት አሁንም እንደሚያስፈልግ አሳስቧል። በዓለም ዙሪያ ያለው የቫይረሱ ተያዦች ቁጥር ለህልፈት የተዳረጉትን 619 ሚሊዮኑን ጨምሮ 502 ሚሊዮን መድረሱን ነው ድርጅቱ አስታወቀው። በናይጄሪያዋ ሶኮቶ ክፍለ ሀገር ጀልባ ተገልብጦ 26 ሰዎች መሞታቸው ተገለጸ። 21ዱ ሴቶችና ህጻናት እንደሆኑ ታውቋል። በተለይ በዝናብ ወቅት ጀልባዎች ስለሚጨናነቁና እድሳት ስለሚጎላቸው እንዲህ ያለ አደጋ የሚደጋግም መሆኑን ባለስልጣናቱ አስታውቀዋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። ሩሲያ ጥቁር ባህር ላይ የሚገኘው ትልቁ ጸረ አውሮፕላን ሚሳይል ተኳሽ መርከቧ ሞስክቫ ላይ ፍንዳታ ደርሶ ከባድ ጉዳት እንዳጋጠመው ገለጸች። መርከበኞቹ በሙሉ ወጥተዋል ብላለች። የዩክሬን ባለስልጣናት በበኩላቸው መርከቡ በሚሳይል ተመትተዋል ነው ያሉት። የሩሲያ የመከላከያ ሚኒስቴር መርከቡ ላይ በተነሳ ቃጠሎ የተከማቹ ጥይቶች ፈንድተው መሆኑን ነው የገለጸው። እሳቱም ጠፍቷል፣ መርከቡም ባህሩ ላይ እየተንሳፈፈ ነው ብሏል ሚኒስቴሩ። ትላልቆቹ መሳሪያዎች እንዳልተጎዱና መርከቡን ወደ ወደብ ለማስጠጋት ጥረት እየተደረገ መሆኑን የሩሲያ የመከላከያ ሚኒስቴር አክሎ ገልጿል። የኦዴሳ አስተዳዳሪ በበኩላቸው የሩሲያው የጦር መርከብ በሁለት ተውዘግዛጊ ሚሳይል ተመቷል ያሉት። ይህ በዚህ እንዳለ የዩናይትድ ስቴትስ ፕሬዚደንት ጆ ባይደን የሩሲያ ፕሬዚደንት ቭላዲሚር ፑቲንን ዩክሬን ላይ የሚያደርሱት የዘር ማጥፋት ሊሆን እንደሚችል መናገራቸው አግራሞት የጫረ ሲሆን ትናንት ዋይት ሀውስ ይህንኑ አጠናክሮታል። ባይደን ለዩክሬን ተጨማሪ የ800 ሚሊዮን ዶላር የጦር መሳሪያና ጥይት እንልካለን ሲሉም አስታውቀዋል። የዋይት ሀውስ ቃል አቀባይ ጄን ሳኪ ዩክሬን ሁላችንም እንደምንመለከተው በግላጭ እየተፈጸመባት ስላለው ግፍ የተሰማቸውን ነው ፕሬዚደንቱ የገለጹት ብለዋል። ጉዳዩ በፍርድ ቤት ሕጋዊ ሂደት መታየት እንዳለበትም ፕሬዚደንቱ ተናግረዋል። ነገር ግን እየደረሰ ያለውን የጭካኔ አድራጎት ሁሉም የሚያየው ነው ብለዋል ቃል አቀባይዋ። አስከትለውም ድርጊቱ በምንም አይነት ስም ይጠራ ዓላማችን ግፍ እየተፈጸመባቸው ያሉትን ዩክሬናውያን በዛሬው ግዙፍ የጦር መሳሪያ እርዳታችን እንዳሳየነው መርዳት ነው ሲሉ አክለዋል። ዩናይትድ ስቴትስ ለዩክሬን ስለምትልከው አዲሱ የመሳሪያ ድጋፍ ትናንት የዩክሬኑን መሪ ቮሎዲሚር ዜሌንስኪን ያነጋገሯቸው ባይደን ስለ ተጨማሪ እርዳታው ገልጸውላቸዋል። ይህ በዚህ እንዳለ የተባበሩት መንግስታት ድርጅት የሰብአዊ ረድኤቶች ጉዳይ ኃላፊው ማርቲን ግሪፊት የተኩስ አቁም ስምምነት ለማሸማገል በቅርቡ ሞስኮንና ኪቭን መጎብኘታቸው ሲታወስ፣ የድርጅቱ ዋና ጸሐፊ አንቶኒዮ ጉቴሬሽ ያ በአሁኑ ወቅት የሚሳካ አይመስልም ብለዋል። በኒውዮርኩ የከተማ ባቡር ጥቃት ሲፈለግ የነበረው ሰው ተይዟል። ብሩክሊን ሰፈር በሚገኘው የከተማ ማመላለሻ ባቡር ጣቢያ ውስጥ ተኩስ ከፍቶ 10 ሰዎች በማቁሰል የተወነጀለው በሽብር ወንጀል ክስ ዛሬ ፍርድ ቤት እንደሚቀርብ ተገልጿል። ፍራንክ ጄምስን ትናንት ፖሊሶች በስልክ በደረሳቸው ጥቆማ ቀኑን ሙሉ ሲፈልጉ ቆይተው ማንሃተን ጎዳና ላይ አግኝተው ይዘውታል። የ62 ዓመቱ ፍራንክ ጄምስ የከተማ ባቡር ጣቢያ ውስጥ ጢስ ከለቀቀ በኋላ 33 ጥይቶች በመተኮስ ወንጀል ክስ እንደሚመሰረትበት በኒውዮርክ የዩናይትድ ስቴትስ ፌዴራል አቃቤ ሕግ ብራያን ፒስ አስታውቀዋል።
My office is prepared to prove beyond a reasonable
ጣቱን የሚያሳይ ምንም የማያጠራጥር ማስረጃ ልናቀርብ ተዘጋጅተናል ብለዋል።
ተከሳሹ ወንጀሉን ፈጽሟል ተብሎ ከተፈረደበት የዕድሜ ልክ እስራት ቅጣት ሊበየንበት እንደሚችል ነው አቃቤ ሕጉ የገለጹት። ግለሰቡ ከአገር በቀልም ይሁን ከዓለም አቀፍ ሽብርተኛ ቡድን ጋር ግንኙነት እንዳለው የሚያሳይ ማስረጃ እንደሌለ፣ ሆኖም ጥቃቱን በምን ምክንያት እንዳደረሰ እስካሁን የሚታወቅ ነገር የለም ብለዋል። ቫይረስ መስፋፋቱን ተከትሎ የእንቅስቃሴዎችን ገደብ ከጣለች ሶስተኛ ሳምንቷን በያዘችው የቻይናዋ የንግድ መዲና ሻንግሃይ ለክትትል በየሕክምና ጣቢያው ከነበሩት ውስጥ 6,000 ተጨማሪ ሰዎች ተለቀዋል። በኮሮና ቫይረስ ተይዘው መጠነኛ ወይም ምንም የህመም ምልክት የሌላቸውን ሰዎች ለመከታተል ከተቋቋሙት ሆስፒታሎች ወጥተው በአውቶቡስ እየተጫኑ ወደየቤታቸው ተልከዋል። ይሁን እንጂ የሀገሪቱ ባለስልጣናት የከተማዋ የቫይረሱ ስርጭት አሁንም በቁጥጥር ስር እንዳልዋለ በመግለጽ እያስጠነቀቁ ናቸው። ፕሬዚደንቱ ሺ ጂንፒንግ ዓለም አቀፉ ወረርሽኝ እስካልተወገደ ድረስ ቻይና ቫይረሱን ለመከላከልና ለመቆጣጠር ያወጣችውን ፖሊሲ አጥብቃ መቀጠል ይኖርባታል ብለዋል። የኋላ ኋላ አሸናፊዎቹ የእንቅስቃሴ ገደቡን በርትተው የሚያከብሩ ናቸው ሲሉም አክለዋል ፕሬዚደንቱ። ቻይና በምትከተለው ጥብቁ ዜሮ ኮቪድ ፖሊሲዋ ምንም አይነት የህመም ምልክት የሌላቸውም ጭምር የሕክምና ማዕከል መግባት ያለባቸው ሲሆን ብዙዎቹ በማዕከላቱ ደካማ ይዞታ ይማረራሉ። ዩናይትድ ስቴትስ ለአውሮፕላንና የሕዝብ ማመላለሻ ተጓዦች ጭንብል የመጠቀም ግዴታውን አራዝመዋለች። የፊታችን ሰኞ ሊያበቃ የነበረውን ኮቪድ-19ን ለመከላከል ስራ ላይ ውሎ የነበረው የአፍና አፍንጫ የመሸፈን ግዴታ ቢያንስ ለ15 ቀን እንዲቀጥል መወሰኑን የበሽታ መቆጣጠሪያና መከላከያ ማዕከል ሲዲሲ ትናንት ባወጣው መግለጫ ነው ያስታወቀው። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
1.2 ሚሊዮን ህዝብ ይኖራል የሚባለው፣ ከዛ ውስጥ ወደ 6,000 የሚሆኑ household ኦች 100% እንስሳቶቻቸውን አጥተው ለስደትና ለሌሎች አላስፈላጊ አይነት የዕለት ጉርስ የማግኘት system ኣቸው 100% የተበላሸባቸው ናቸው ተብሎ የወጣ ቁጥር አለ።
የ Action for Hunger የቦረና ዞን የመስክ አስተባባሪ አቶ ሰለሞን አሰፋን ነው የሰማችሁት። በኢትዮጵያ የተከሰተውን ድርቅ በተመለከተ ሙሉ መረጃ ሊሰጡን በሁለተኛው አጋማሽ ይመለሳሉ። ለምሽቱ ወደ ያዝነው ቀዳሚ ዘገባችን እንውሰዳችሁ። የኢትዮጵያ መንግስት በትግራይ ክልል ያልተገደበ ተደራሽነት እንዲኖር እንደሚሰራ ለዩናይትድ ስቴትስ ማረጋገጧን የውጭ ጉዳይ ሚኒስቴር አስታወቀ። ይሁንና የእርዳታ አቅርቦቱ በአግባቡ እንዲደርስ የህወሓት ታጣቂዎች ከያዟቸው የአፋር ክልል አካባቢዎች ለቀው መውጣት እንዳለባቸው በኢትዮጵያ ጉብኝት ላደረጉት የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ እንደተገለጸላቸው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ከቅርብ ጊዜ ወዲህ ለሰላም ወደ ኢትዮጵያ በመመላለስ ላይ እንደሚገኙም ገልጸዋል። በሌላ በኩል የትግራይ ክልል በትላንትናው ዕለት የኮሚኒኬሽን ቢሮ ከትላንት በስቲያ ለአሜሪካ ድምጽ በሰጠው መረጃ ለሰብአዊ ድጋፍ አቅርቦት ሲባል በሁለቱ በኩል ግጭት ለማቆም ውሳኔ ከተወሰነ ከ20 ቀናት ያለፈው ቢሆንም እስካሁን ወደ ትግራይ ክልል 26 ተሽከርካሪዎች ብቻ መግባታቸውን ገልጾ ነበር። ትላንት ባወጣው መግለጫም የትግራይ ሰራዊት ተቆጣጥሮት ከነበረው ሪፕቲ የተባለ አካባቢ የሰብአዊ አቅርቦት ያለ እንከን እንዲገባና ሰላም ለግጭት ለማቆም ያለውን ፍላጎት ለማሳየት ለቆ መውጣቱን በመግለጫው አስታውቋል። የዛሬውን የቃል አቀባዩን መግለጫ የተከታተለው ኬኔዲ አባተ ነው። ዝርዝሩን እንደሚከተለው ያሰማናል።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት ሳምንታዊ መግለጫ የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ ወደ ኢትዮጵያ የመጡበትን ምክንያትና ስለተደረገው ውይይት ገልጸዋል። ልዩ መልእክተኛው ከኃላፊነታቸው እንደሚነሱ ስለወጣው መረጃም አምባሳደር ዲና አስተያየታቸውን ሰጥተዋል።
የአሜሪካ ልዑክ በየጊዜው ይመጣሉ፣ ሁኔታዎችን ያነጋግራሉ፣ ያለውን development ያያሉ። አሁን እንግዲህ አዲሱ ነገር የመጡበት ሁኔታ humanitarian truce በመንግስት በኩል በስፋት ይህ ተገልጾላቸዋል። መንግስት ያልተገደበ ተራድኦ ወደ ትግራይ እንዲሄድ መወሰኑን ለዚህም እንደሚሰራ፣ ለዚህ ግን የሚያስፈልጉ ሁኔታዎች እንዳሉ፣ ለምሳሌ የተወሰኑ የአፋር ቦታዎች የተያዙ አሉ። እነዛን አካባቢ ይህ ኃይል እንዲለቅ እና እነዚህን condition ኦች እዚህም እዛም የማድረስ ነገር አለ። ከዚሁ ሳልወጣ እኚሁ ሰው ደግሞ አሁን resign አደረጉ የሚል ነገር አለ። ይህንን actually ለምን resign አደረጉ የሚለውን ነገር በ official የታወቀ ነገር የለም። እንግዲህ እሱን ምናልባት ይታሉ ብዬ አስባለሁ። ለጊዜው resign ያደረጉበትን ምክንያት ማወቅ አልተቻለም። እሳቸው ቢገልጹት ነው የሚሻለው ለምን resign እንዳደረጉ።
የሰብአዊ እርዳታ አቅርቦቱን ስራ ለማገዝ በሚል በህወሀት የሚመሩት የትግራይ ታጣቂዎች ከአፋር ክልል ኤረብቲ ለቀው መውጣታቸውን በተመለከተ የክልሉ ኮሚኒኬሽን በማህበራዊ ሚዲያ ማሳወቁን በመጥቀስ ለተነሳላቸው ጥያቄ ሲመልሱ ጉዳዩ መጣራት እንዳለበት ነው አምባሳደር ዲና የተናገሩት። ነገር ግን በመንግስት በኩል ለሰብአዊ አቅርቦቱ ምንም አይነት ቅድመ ሁኔታ እንደማይኖር ጠቅሰው ዓለም አቀፉ ማህበረሰብ ተገቢውን ድጋፍ እንዲያቀርብ መልእክት መተላለፉንም አመልክተዋል። የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ የቀድሞው የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ ከቅርብ ጊዜ ወዲህ ለሰላም ጉዳይ ወደ ኢትዮጵያ በመመላለስ ላይ መሆናቸውንም የገለጹት ቃል አቀባዩ ስለዚሁ ጉዳይ በሰጡት ማብራሪያ ይህን ብለዋል።
የቀድሞ የናይጄሪያ ፕሬዝደንት ኦባሳንጆ የአፍሪካ ህብረት ልዩ ልዑክ ሆነው ይመጣሉ፣ ይሄዳሉ። በተለያየ ጊዜ ከሁሉም ወገኖች ጋር ግንኙነት ያደርጋሉ። ነገር ግን ይሄ የሚመላለሱት ነገር የ investigation ሁኔታውን ለማጥናት የሚያደርጉት እንቅስቃሴ ከመሆኑ ጋር official በሆነ መንገድ እዚህ ላይ ደርሷል የሚባል ነገር so far መረጃው የለኝም። የጉዳዩም ጸባይ ነው፣ የስራውም ጸባይ ነው። የሚያስታርቅ ሰው አብዛኛውን ነገር ከራሱ ጋር ነው ይዞት የሚሄደው። ምክንያቱም አስቀድሞ ያልበሰሉ ነገሮች፣ ሁሉም ወገኖች ያልተስማሙበት፣ ከሞላ ጎደል ያልተቀበሉትን ነገር official በማድረግ ሂደቱ ስለሚበላሽ የእርቅ ሂደት ሁልጊዜም እንደዚህ ነው። መጨረሻ ላይ ነው የተጨበጠ ነገር ላይ ሲደረስ የሚወጣውና hopefully ሰውየው ከመመላለሳቸው ውጪ በተጨባጭ እዚህ ላይ ተደርሷል ተብሎ ሊባል የሚችል ነገር የለም። ይሄ ማለት ግን ምንም እየሰሩ አይደለም ማለት አይደለም፣ ማጣጣልም አይደለም። ግን ጥረታቸውን ቀጥለዋል። የማስታረቅ ሂደት ከበድ ስለሚል ማለት ነው።
በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካዩ ለሚያደርጉት ጥረት ኢትዮጵያ ድጋፍ እንደምትሰጥ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በወቅታዊ ጉዳዮች ዙሪያ በኢትዮጵያ ለሚገኙ የዲፕሎማቲክ ማህበረሰብ አባላት ማብራሪያ በሰጡበት ወቅት መግለጻቸውንም አንስተዋል። ሩሲያ ከተባበሩት መንግስታት የሰብአዊ መብቶች ምክር ቤት እንድትወጣ ድምጽ በተሰጠበት ወቅት ኢትዮጵያ ድርጊቱን በመቃወም ከሩሲያ ጎን መቆሟን በተመለከተ ለተነሳላቸው ጥያቄ ደግሞ አምባሳደር ዲና ተከታዩን ምላሽ ሰጥተዋል።
እኛ ምንድን ነው ሀገሮችን በማግለል እንደ UN ካሉት ዓለም አቀፍ ተቋም በማስወጣት ጥቅም አይመጣም፣ ሰላምም በዚህ አይነት አይመጣም ከሚል የሚመነጭ ነው በዋናነት። አሁንም ቢሆን ይሄ ነገር በሰላም እንዲዘጋ እንደምንፈልግ ገልጸናል። በሰላማዊ በሆነ መንገድ፣ ሰላማዊ በሆነ ሂደት ይሄ ነገር እንዲቆም ነው እንጂ አንድን ወገን ለይቶ በማግለል ሊመጣ የሚችል ሰላም የለም ከሚል የመነጨ አቋም ነው። ከተባለው ሀገርም ጋር ደግሞ ያለን ግንኙነት በጣም ጠንካራ ስለሆነ ነው። እንደምታውቁትም በተባበሩት መንግስታት ድርጅት መድረክ የሰጡንም ድጋፍ የሚታወስ ነው።
በተባበሩት መንግስታት ጠቅላላ ጉባኤ ላይ ሩሲያን በመቃወም የወጣውን የውሳኔ ሀሳብ ባልደገፉ የአፍሪካ ሀገራት ላይ ዩናይትድ ስቴትስ ቂም እንደማትይዝ የሀገሪቱ ውጭ ጉዳይ መስሪያ ቤት አማካሪ ዴሪክ ሾሌ ከቀናት በፊት ለአሜሪካ ድምጽ መናገራቸው ይታወሳል። አምባሳደር ዲና ሙፍቲ በዛሬው መግለጫቸው ያነሱት ሌላው ጉዳይ በቅርቡ የተጀመረው በሳዑዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚኖሩ ኢትዮጵያውያንን የመመለስ መቀጠሉን የተመለከተ ሲሆን እስካሁን ከ7,000 በላይ ዜጎች መመለሳቸውን ገልጸዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ተመሳሳይ ርዕሰ ጉዳይ ሳንወጣ በአፍሪካ ቀንድ ከፍተኛው የዩናይትድ ስቴትስ ዲፕሎማት ዴቪድ ሳተርፊልድ ላለፉት 3 ወራት ያገለገሉበትን ኃላፊነታቸውን ሊለቁ መሆኑን ፎሬን ፖሊሲ መጽሔት ያነጋገራቸው የአሁንና የቀድሞ የዩናይትድ ስቴትስ ባለስልጣናትን ዋቢ አድርጎ ሮይተርስ ትላንት ዘግቧል። የተባለውን ዜና መሰረት በማድረግ ከአሜሪካ ድምጿ ካሮል ቫንዳም ከአንድ ከዩናይትድ ስቴትስ የቀድሞ ዲፕሎማትና የአካባቢው ጉዳዮች አዋቂ ጋር ያደረገችውን ቃለ ምልልስ እና የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት በትላንትናው ዕለት የሰጠውን ምላሽ ያጣምረው አሉላ ከበደ የሚከተለው ያቀርበዋል።
በዩናይትድ ስቴትሱ የዓለም አቀፍ ጉዳዮች የጥናት ማዕከል አትላንቲክ ካውንስል የፖለቲካ ጉዳዮች ተንታኝና የቀድሞ የዩናይትድ ስቴትስ የሱዳን ልዩ መልእክተኛ ጽህፈት ቤት ኃላፊ ካሜሮን ሃድሰን በሰጡት አስተያየት እንዳመለከቱት፣ የንዑስ አህጉሩ ልዩ መልእክተኛ ሆነው በፕሬዚዳንት ባይደን የተሾሙት አምባሳደር ዴቪድ ሳተርፊልድ በተሾሙ በአጭር ጊዜ ውስጥ ኃላፊነታቸውን የመልቀቃቸው ዜና እንዲህ ነው ብሎ ማስረዳት ያዳግታል ሲሉ ነው ለባልደረባችን ኬሮል ቫንዳም የገለጹት። ዩናይትድ ስቴትስ ወደ ምስራቅ አፍሪካ የምትልከው ልዩ መልእክተኛ ኃላፊነት ዳግም ሊጤን ወይም ሊታሰብበት ይገባል ባይ ናቸው።
Reason that's been given thus far. No formal explanation. And so after only 3 months, we know he's been intensely involved.
እስካሁን ምንም አይነት በይፋ የተሰጠ ማብራሪያ የለም። እናም ገና 3 ወራቸው ቢሆንም በኢትዮጵያ ያለውን ግጭት አስመልክቶ ከፍተኛ ጥረት ሲያደርጉ እንደነበር እናውቃለን። ለሰብአዊነት ሲባል በቅርቡ የተደረሰውን የተኩስ አቁም ጨምሮ ጥረቱ ውጤት እያስገኘ ይመስላል። እርግጥ በርካታ ስራዎች እንደሚቀሩ ግልጽ ነው። በመሆኑም ጥረታቸው ጥቂት ፍሬ ማፍራት በጀመረበት ወቅት ስለሆነ ይህ የሆነው በግል የገጠማቸው አለያም በውጭ ጉዳይ መስሪያ ቤቱ የሆነ ነገር ኃላፊነታቸውን ለመልቀቃቸው ምክንያት ሆኗል ብሎ ለመገመት ያስገድዳል።
ጥቂት ፍሬ ሲያፈራ ሲሉ ስለ ኢትዮጵያ ነው ወይስ ስለ ሱዳን ወይስ ስለ ሁለቱም ነው እያወሱ ያሉት? የኬሮል ጥያቄ ነበር።
Well, I think on Ethiopia, we know that he has spent the better part of the last 2 weeks.
እኔ የምለው በኢትዮጵያ ነው። ባለፉት 2 ሳምንታት የበዛውን ጊዜ ያሳለፉት በአዲስ አበባ ነው። በቅርቡ ይፋ የተደረገውንና ለሰብአዊነት ሲባል የተደረሰ የተኩስ አቁም ስምምነት ለማሳካት ከመንግስት ጋር ሲነጋገሩ ከፍተኛ ጥረትም ሲያደርጉ መቆየታቸውን እናውቃለን። በመሆኑም ዋና ትኩረታቸው ባደረጉት ጉዳይ ኢትዮጵያ ውስጥ ብዙ ጊዜ መቆየታቸው ይታወቃል። ሱዳን ውስጥ ያሳለፉት የግማሽ ቀን ዕድሜ ያህል ብቻ ይመስለኛል። ወደዚያ ሊያደርጓቸው የነበሩ በርካታ ጉዞዎችንም ሰርዘዋል። ስለዚህ በሱዳን በሚካሄድ የፖለቲካ ድርድር ውስጥ እስካሁን ብዙም አልተሳተፉምና ለወደፊቱም እዚያ የማይገኙ መሆናቸው ብዙ ልዩነት የሚያመጣ አይመስለኝም።
የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር እርሳቸውን እንዲተኩ ማንን ሊመርጥ እንደሚችል ግምት አለዎት ነበር ያለቻቸው ኬሮል በተከታይ ጥያቄዋ። ሀድሰን ይመልሳሉ።
Kind of informally that his deputy will be filling in in a kind of acting or caretaker capacity.
ምክትላቸው በተጠባባቂነት ኃላፊነቱን እንደሚረከቡ በቀጥታም ባይሆን እናውቃለን። ለአሁኑ ግን እንደሚመስለኝ ይህ ኃላፊነት እንዲያስገኝ ወይም እንዲጫወት የሚጠበቀው ሚና መከፋፈል አለበት። ኃላፊነቱስ በጠቅላላው እንደገና መጤን ይኖርበት ይሆን የሚሉትን የመሳሰሉ ጥያቄዎች ያሉ ይመስለኛል። በዚህ አስተዳደር ለአፍሪካ ቀንድ ልዩ መልእክተኛ ሲሰየም ሁለቱ የመጀመሪያዎቹ ናቸው። ሁለቱንም ደግሞ በንጽጽር ሲታይ በአጭር ጊዜ ውስጥ ነው የተካናቸው። በመሆኑም አሁን ባለበት አደረጃጀት ይቀጥል ወይስ ሌላ? እነኚህን ፈተናዎች ለመወጣትስ የሚሻለው አቀራረብ ይሄ ነው? ሁለት ልዩ መልእክተኞች መመደብ ይሻላል ወይንስ ከዚህም የበለጠ ስልጣን የተሰጠው ሙሉ አምባሳደር ነው የሚያስፈልገው? እነኚህን ሁሉ በቅጡ መመርመር ያለብን ይመስለኛል። በአሁኑ ወቅት ስልጣኑ በዩናይትድ ስቴትስ እንደራሴዎች ምክር ቤት ጸድቆለት የተላከ አምባሳደር በሱዳንም ሆነ በኢትዮጵያ እንደሌለ መዘንጋት የለብንም።
አንድ ዓመት ላልሞላ ጊዜ ብቻ አገልግለው የተሰናበቱትን የቀድሞውን የዩናይትድ ስቴትስ ከፍተኛ መልእክተኛና ዲፕሎማት ጄፍሪ ፌልትማንን ነበር የተኩት። ስፍራው ራሱ ያለው ችግር ይመስላል። ለከፍተኛ ዲፕሎማቶች ጭምር ማሳካት የማይቻል ችግር በመኖሩ ይሆን? የኬሮል የመጨረሻ ጥያቄ ነበር።
No, certainly not. I don't think that it's the region. Frankly, the region hasn't changed very much. I think we should be asking ourselves what is going
አይ፣ በእርግጠኝነት እንደዚያ እንኳ አይደለም። ክልሉ ነው ብዬ አላምንም። እውነቱን ለመናገር ክልሉ ብዙም አልተቀየረም። ሁለት ሁለት በጣም ከፍተኛ ልምድ ያላቸው አንጋፋ የዩናይትድ ስቴትስ ዲፕሎማቶች ከዚያ መስራት ካልፈለጉበት የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት የአፍሪካ ቢሮ ውስጥ ምን እየተደረገ ነው የሚል ጥያቄ ነው በጭንቅላቴ ያለው። ዲፕሎማቶቹ ከአብይ አህመድም ሆነ ከሱዳኑ ወታደራዊ መንግስት ጋር መስማማት አልቻሉም ወይ የሚለው ጥያቄ አይደለም። ኃላፊነቱን ሲቀበሉ በአካባቢው ያሉትን ፈተናዎች ይረዳሉ። ምናልባትም ሙሉ በሙሉ ያልተረዱት በውጭ ጉዳይ መስሪያ ቤቱ ምን አይነት ፈተናዎች እንዳሉ ይሆናል።
በሱ የዓለም አቀፍ ጉዳዮች የጥናት ማዕከል አትላንቲክ ካውንስል የፖለቲካ ጉዳዮች ተንታኙንና የቀድሞ የዩናይትድ ስቴትስ የሱዳን ልዩ መልእክተኛ ጽሕፈት ቤት ኃላፊ ካሜሮን ሀድሰን ከባልደረባችን ኬሮል ቫንዳም ጋር ባደረጉት ቃለ ምልልስ የተናገሩትን ነው የተከታተላችሁት። የዩናይትድ ስቴትሱ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ በበኩላቸው ጉዳዩን አስመልክቶ በትላንትናው ዕለት በሰጡት ምላሽ አምባሳደሩ እየሰሩ ስላሉትና አገራቸው እያደረገች ነው ስላሉት ጥረት ብቻ ነው መናገር የመረጡት።
Speaking to the fact that Ambassador Satterfield remains fully engaged in advancing our diplomacy as the special envoy for the Horn of Africa.
እንግዲህ አምባሳደር ሳተርፊልድ በአፍሪካ ቀንድ ልዩ መልእክተኝነታቸው የተያያዘውን የዲፕሎማሲ ጥረት ለማሳካት በሙሉ ትኩረት እየሰሩ መሆናቸውን በመግለጽ በአንዲት ሌሊት አዳር ይፋ ያደረግነውን የመገናኛ ብዙሃን መጠቆሚያ ሳታዩ አልቀራችሁም ብዬ አስባለሁ። እርሳቸውና ምክትላቸው ፔይተን ኖፍ በአሁኑ ሰዓት ኢትዮጵያ ነው የሚገኙት። ከኢትዮጵያ መንግስት ባለስልጣናት እንዲሁም ከረድኤት ድርጅቶች ተወካዮችና ከዲፕሎማቲክ አጋሮቻችን ጋር እየተወያዩ ነው። ጉብኝታቸው ግጭቱ እንዲቆም፣ ያልተገደበ የሰብአዊ አገልግሎት ተደራሽነት እንዲረጋገጥ፣ በሁሉም ወገን የተፈጸሙ የሰብአዊ መብት ረገጣና ጥሰቶችን አስመልክቶ ግልጽነት ያለው ምርመራ እንዲካሄድና እንዲሁም በኢትዮጵያ ያለውን ግጭት በድርድር ለመፍታት በያዝነው ጥረት ለመቀጠል ነው።
አድማጮች፣ ከእነዚህና ሌሎች ከጉዳዩ ጋር ከተያያዙ ርዕሶች ጋር በሌላ ጊዜ በስፋት እንመለሳለን።
መጽሔት ይቀጥላል። ወደ አፋር ክልል ነው የምንወስዳችሁ። የእርዳታ ቁሳቁስ የጫኑ 50 የሚደርሱ ከባድ የጭነት ተሽከርካሪዎች ወደ ትግራይ ክልል ጉዞ ማድረግ መጀመራቸውን የኢትዮጵያ የኮሚኒኬሽን አገልግሎት አስታወቀ። ሚኒስቴር ዴኤታ ሰላማዊት ካሳ እንዳስታወቁት መንግስት ሰብአዊ ተራድኦን ወደ ትግራይ ክልል ለማድረስ የሚጠበቅበትን ለመስራት ዝግጁ ነው። በሌላ በኩል የህወሓት ኃይሎች ከኢረብቲ ወረዳ ቢወጡም አሁንም አራት የሚደርሱ የአፋር ወረዳዎችን እንደተቆጣጠሩ ናቸው የሚሉት የአባላ ከተማ ከንቲባ ጣሂር ሀሰን በበኩላቸው ኃይሎቹ ሙሉ ለሙሉ ከአካባቢውን ለቀው ካልወጡ በስተቀር ችግሩ መልሶ ያገረሻል የሚል ስጋት አላቸው። መስፍን አራጌ ነው ዘገባውን ያጠናቀረው፣ እንደሚከተለው ያቀርበዋል።
ለአሜሪካ ድምፅ አስተያየታቸውን የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ እንዳስታወቁት መንግስት በትግራይ ክልል እርዳታ ለሚያስፈልጋቸው ዜጎች ሰብአዊ ተራድኦ እንዲደርስ የግጭት ማቆም ውሳኔ ማሳለፉንና ይህንኑም ተከትሎ እርዳታ እንዲደርስ ተግባራዊ እንቅስቃሴ መጀመሩን አስታውቀዋል።
በተለይ በአየር ትራንስፖርት ከዚህም በፊት ይደረጉ የነበሩ ድጋፎች በፍጥነትና አስፈላጊ በሆነበት ጊዜ ሁሉ እንዲደርሱ ለማድረግ እንግዲህ ያለ ገደብ ሁኔታዎችን እያመቻቸ ነው የሚገኘው። አሁን ላይ በየቀኑ በሚባል ደረጃ በአየር ትራንስፖርት የእርዳታ አቅራቢ ተቋማት አቅማቸው እስከፈቀደበት ጊዜ ድረስ ሁሉ መድኃኒት እንዲያስገቡ እንዲሁም የሕክምና የተለያዩ ቁሳቁሶችን፣ አልሚ ምግቦችን እንዲያጓጉዙ እየተደረገ ነው የሚገኘው ማለት ነው። ከዛ ባሻገር ግን አሁን በየብስ ትራንስፖርትም የተፋጠነ ድጋፍ እንዲገባ ወደ ትግራይ ለማድረግ በተለይ በመጀመሪያው ዙር ላይ እንደሚታወሰው ወደ 21 መኪኖች ወደ ትግራይ እንዲገቡ ተደርጓል። የምግብ ድጋፍን የያዙና ነዳጅን የያዙ ጭምር ማለት ነው።
ተራድኦውን ወደ ትግራይ ክልል ለማድረስ የተጀመረው እንቅስቃሴ ተጠናክሮ መቀጠሉንና ባለፉት 3 ቀናት የምግብና የቅባት እህሎችን ጨምሮ አልሚ ምግብና ሌሎች ተራድኦዎችን የጫኑ 60 የሚደርሱ ተሽከርካሪዎች ወደ ስፍራው መንቀሳቀሳቸውን አስረድተዋል።
ባለፉት 2 ቀናት ብቻ በአንደኛው ዙር ትላንትና ማለት ነው 10 ተሽከርካሪዎች የምግብ እርዳታን የያዙ ብቻ ተንቀሳቅሰዋል። ዛሬ ደግሞ በተጨማሪነት 47 የምግብ ድጋፍን የያዙ፣ 3 ደግሞ ነዳጅ የጫኑ ከባድ ተሽከርካሪዎች በድምሩ 50 ማለት ነው። ዛሬ በአጠቃላይ ከትላንትናው ጋር ሲደመር ከ50 በላይ ትልቅ የጭነት መኪኖች ናቸው ከራ ተነስተው ጉዟቸውን ወደ መቀሌ ያደረጉት።
በተራድኦ አቅርቦቱ የተሳተፉት የዓለም የምግብ ፕሮግራም፣ ዩኒሴፍ፣ የስደተኞች ከፍተኛ ኮሚሽንና ሌሎችም ድጋፍ እያደረጉ ናቸውን ሚኒስትር ዴኤታዋ ጠቁመዋል። የዓለም ምግብ ፕሮግራም በትዊተር ገጹ እንዳወጣው ሰብአዊ እርዳታ የጫኑ 47 ተሽከርካሪዎችና በማጓጓዝ ሂደት ለተሽከርካሪዎቹ ጥቅም ይሰጣሉ የተባሉ 3 የነዳጅ ቦቴዎችም አብረው ወደ ትግራይ ክልል መንቀሳቀሳቸውን አረጋግጧል። ራሱን የትግራይ ክልል መንግስት ብሎ የሚጠራው አካል የህወሓት ኃይሎች ከተቆጣጠሯቸው የአፋር አካባቢዎች አንዷ ከሆነችው ኢረብቲ ወረዳ ለቀው መውጣታቸውን ይፋ ያደረገው ከትናንት በስቲያ ነበር። ሰብአዊ ድጋፉን ለማቀላጠፍ ሲባል ከሚያዝያ 4 ጀምሮ ኃይሎቹ ከኢረብቲ መውጣታቸውን ያረጋገጠው የትግራይ ክልል ኮሚኒኬሽን ቢሮ መግለጫ ለሰብአዊ እርዳታ ምቹ ሁኔታ ስለተፈጠረ ለህዝቡ በሚፈለገው መጠንና አይነት ሰብአዊ እርዳታ ሊገባ ይገባል። ይህ የማይሆን ከሆነ ግን በግጭት ማቆም ሰበብ ትግራይን በከበባና መዘጋጋት ለማቆየት አንፈቅድም ብሏል። የህወሓት ኃይሎች በኃይል ከያዟቸው 5 ወረዳዎች ከአንዱ ብቻ ነው የወጡት የሚሉት የአብዓላ ከተማ ከንቲባ ጣሂር ሐሰን በበኩላቸው ሌሎች ወረዳዎች አሁንም በኃይሎቹ ቁጥጥር ስር መሆናቸውን አመልክተዋል።
ለ4 ወር ያህል ነው ተቆጣጥሯት የነበሩት። አሁን ላይ ወጥተናል ብሎ መግለጫ ሰጥቷል። ከእረብቲ ወረዳ ብቻ ነው የወጡት እንጂ ከአብዓላ አልወጡም፣ ከቆነባ አልወጡም፣ ከበረሃላ አልወጡም፣ ከመጋሌም አልወጡም። ለፖለቲካ ፍጆታ ነው ተቆጣጠረናቸው ከነበርነው የአፋር አካባቢዎች ወጥተናል የሚሉት ማለት ነው። እኔ ያለሁት አሁን እዛ አካባቢ ነው፣ እረብቲ ነው እኔ ያለሁት አሁን ራሱ እነሱ ለቆ የወጡበት አካባቢ ነው ያለሁትና ማለት ነው። ከዛ ከእረብቲ ወረዳ 100 ሜትር እንኳን መሄድ አትችልም። እዛ ድንበር ላይ ነው ያሉት ገና ማለት ነው። እረብቲ ወረዳ የሚያዋስናት አብዓላ ነው። አብዓላ ላይ እስካሁን ድረስ አሉ። እንግዲህ ያው ለዓለም ሀገራት ያው ወጥተናልና እርዳታ ይላክልን ዘንድ ከነበርነው ቦታ ለቀናል ብሎ ለማስመሰል ካልሆነ አልወጡም።
ከንቲባ ጣሂር ኃይሎቹ ከተቆጣጠሯቸው የአፋር ወረዳዎች ሙሉ በሙሉ ለቀው እንዲወጡ የፌዴራሉ መንግስትም ሆነ ዓለም አቀፉ ማህበረሰብ ተጽዕኖ ማድረግ አለበት ብለዋል።
መንገዱ ያው በዚህ ነው መተላለፍ። ያው እረብቲን ብቻ ለቆ አብዓላን አለቁ ማለት ምንም ትርጉም የለውም። እዛ አካባቢ ላይ ራሱ ተኩስም እስካሁን እኮ አላቆምም። እዛ አሁን ያሉበት አካባቢ ላይ ማለት ነው። አሁን ለነሱ ምግብ ማለፉ በእኛ በኩል ምንም ችግር የለውም። የእኛ መንግስት ፈቅዷል። የኛም እያለፈ ነው። መቼም ያው እኛ ክብር አሳልፈናል። እንግዲህ
የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በዛሬው ጋዜጣዊ መግለጫቸው ወደ ትግራይ ክልል ሰብአዊ እርዳታውን ለማድረስ የህወሓት ኃይሎች ከተቆጣጠሯቸው የአፋር ክልል ሙሉ በሙሉ እንዲለቁ በቅርቡ ከስልጣናቸው ይሰናበታሉ ለተባሉት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ዴቪድ ሳተርፊልድ ማስገንዘባቸውን ጠቁመዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታዋ ሰላማዊት ካሳም በዚሁ ጉዳይ አስተያየት ሲሰጡ ተከታዩም ብለዋል።
እርዳታ አድራጊ ተቋማት፣ international ተቋማት የተለያዩ ጥረቶችን እያደረጉ ነው የሚገኘው። ነገር ግን ያንን መጨመር ይኖርባቸዋል። በመንግስት በኩል አስፈላጊውን ትብብር ሁሉ ለማድረግ ዝግጁ ነው። ተገቢው ድጋፍ ወደ ትግራይ ክልል እንዲገባ ለማድረግ ማለት ነው። ያንን ለማድረግ ደግሞ አካባቢው ከማንኛውም አይነት ስጋት ነፃ መሆን ይኖርበታል። ስለዚህ በዚሁ አጋጣሚ ዓለም አቀፉ ማህበረሰብ አሁንም ጫና ማድረግ ያለበት አካባቢው ላይ የትግራይ ታጣቂ ኃይሎች የያዟቸው አካባቢዎች አሉ። በተለይ በአፋር ክልል ይሄንን የእርዳታ እንቅስቃሴ በተፈለገው መጠን እንዳይንቀሳቀስ፣ እንዳይሄድ ለማድረግ እንቅፋት የሚፈጥሩ ማለት ነው። ስለዚህ ይሄንን በተመለከተ ዓለም አቀፉ ማህበረሰብ አሁንም ጫና ማድረግ ይኖርበታል።
በሌላ በኩል የአረብቲ ከተማ ወይም የአባላ ከተማ ከንቲባ ጣሂር ሀሰን የትግራይ ክልልን በማስተዳደር ላይ የሚገኘው የህወሓት ኃይሎች አረብቲ ከተማን ለቀው ሲወጡ በከተማዋ ላይ ጉዳት አድርሰዋል ሲሉ በዝርዝር የተናገሩ ሲሆን፣ ጉዳዩን በሚመለከት ከትግራይ ክልል መንግስት ተጨማሪ መረጃዎችን አካተን ይዘን እንመለሳለን። በመግለጫው ላይ ተያይዞ ከተነሳው የትግራይ ክልል ውሳኔውን ያሳለፈው ግጭት የማቆምና ለሰላም ያለውን ፍላጎት ለማሳየት እንደሆነ፣ ያለ እንከንም ሰብአዊ ድጋፍ እንዲገባ ተጨማሪ የራሱን እርምጃ እየወሰደ ስለመሆኑ ማረጋገጫ ነው ሲል ትላንት ባወጣው መግለጫ የትግራይ ክልል ማስታወቁ ይታወሳል። ወደ ተከታዩ ዘገባችን እንውሰዳችሁ። በተከታዩ ዘገባችን ወደ ደቡብ ክልል ሐዋሳ ከተማ ነው የምናልፈው። በደቡብ ክልል ጉራጌ ዞን ሰባት ጎጎት ዶቢ ክስታኔ ቤተ ጉራጌዎች በወረዳ ለመደራጀት ከ20 ዓመታት በፊት ያቀረቡት ጥያቄ ባለመመለሱ ሕገ መንግስታዊ መብታቸው እየተረገጠባቸው እንደሆነ ገልጸው በዛሬው ዕለት ለተቃውሞ ሰልፍ ሐዋሳ ከተማ የማህበረሰቡ ተወካዮች ተገኝተው ቅሬታቸውን አሰምተዋል። የአሜሪካ ድምጽ ዘጋቢ በስፍራው ተገኝቶ አነጋግሯቸዋል። የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ሰናይት ሰለሞን መንግስት በክልሉ የሚነሱ የበዙ የአደረጃጀትና የአስተዳደራዊ ወሰን ጥያቄዎችን በአንድ ላይ በጥናትና ዴሞክራሲያዊ በሆነ መንገድ ይፈታል ሲሉ ከቀናት በፊት ለአሜሪካ ድምጽ መናገራቸው ይታወሳል። ዮናታን ዘብዴዎስ የዛሬውን የተቃውሞ ሰልፍ ተከታትሎታል፣ እንደሚከተለው ያቀርበዋል።
ዛሬ ለተቃውሞ ሰልፍ ከጉራጌ ዞን ወደ ሐዋሳ ከመጡት ውስጥ አቶ ንጉሰ ገብረ ሚካኤል ጥያቄያችን የራስን እድል በራስ የመወሰን ጉዳይ ነው ብለዋል።
ጥያቄ ራስን በራስን ማስተዳደር፣ ራስን በራስ ማስተዳደር፣ ይሄ ሰባት ጎጎዶ ቢክስታኔ የሚባለው ማህበረሰብ ማለት ነው። ጨዋ ህዝብ፣ የህግ በላይ ያውቅ ህዝብ ነው። ሲገሉበት የማይገል፣ ሲያደሙበት የማያደማ፣ የህግ የበላይነት አውቆ ተጠንቅቆ የሚኖር ማህበረሰቡ ነው። የተደረገ ነገሩን ለማዳፈን ደብዝ ለማጥፋት ብዙ ጥረት ይደረጋል።
አቶ ተሾመ አማረ በበኩላቸው የሰባት ጎጎት ዶቢ ክስታኔም ቤተ ጉራጌ ሆኖ የራሱ ቋንቋ፣ ባህልና እሴት ያለው ህዝብ ቢሆንም እየተጨቆነ ያለ ህዝብ ነው ሲሉ ተናግሯል። ዛሬ ወደ ክልሉ ርዕሰ መስተዳድር ቢሮ ድረስ የመጡበትን ምክንያት ተናግሯል።
ይህ ህዝብ በጉራጌ ቤተ ማህበር ውስጥ ቤተ ጉራጌ ነው። በቤተ ጉራጌ ውስጥ ሆኖ እስካሁን ድረስ የራሱን መብት ሳይከበርለት ተጨቁኖ የኖረ ህዝብ ነው። ይህ ህዝብ ደግሞ የራሱ ሆነ እሴት አለው፣ የራሱ ሆነ ባህል አለው፣ የራሱ ሆነ ህዝብ አለው። ሰባት ጎጎት ዶቢ ክስታኔ ይባላል። 16 ቀበሌ ነው ጠቅላላው ማለት ነው። የራሱ ኩታ ገጠም የሆነ መሬት አለው። እንዲሁም ደግሞ በዛ አካባቢ ቡታጀራ የሚባለው አካባቢ ያንን አካባቢ በማልማት አንደኛ የሚታወቅ ይሄ ህዝብ ነው። ነገር ግን እስካሁን ድረስ ከ1990 ጀምሮ እስካሁን ድረስ ጥያቄ እየጠየቀ ያለ ህዝብ ነው። ሌላው ሁሉም ተከብሮለታል። በቤተ ጉራጌ ውስጥ ያልተከበረለት አንድም የለም። ወረዳ ያልተሰጠው የትኛውም ብሔር የለም። ነገር ግን ይሄ ማህበረሰብ ግን እስካሁን ድረስ መብቱ ሳይከበር በተለያዩ ጊዜ በተለያዩ በሚነሱ ባለስልጣኖች መብቱን ተጨፍልቆ እየኖረ ያለ ህዝብ ነው።
ሌላ አስተያየት ሰጪ አቶ ወሰን ተስፋዬ ለጥያቄው ምላሽ ከመስጠት ይልቅ የመብት ጥያቄ ባነሱ ሰዎች ላይ ጥቃት ይደርስባቸዋል ሲሉ ተናግሯል።
እስካሁን ድረስ 1994 ጀምሮ አባቶች በህይወት የሉም፣ የጠየቁ አንዳንዶች አሉ፣ አንዳንዶች የሉም። እና እንደዚህ እያንከባለሉብን ነው ያሉት። የተለያዩ መስሪያ ቤቶች እየገባን መልስ እንድናጣ የተደረግንበት ሁኔታ አለ። ይሄ ነው በየጊዜው የሚገጥመን ተግዳሮት። ሌላው መንግስትም ይሁን ጋዜጠኞችም ይሁኑ የሚመለከተው ምሁራንም ይሁን አቤት ነው የምንለው። ድምጻችን ይሰማልን። ፍትህ ነው የጠየቅነው፣ የሰው ነፍስ አይደለም።
አቶ ንጉሴም መንግስት ወደ ታችኛው እርከን ድረስ ወርዶ የህዝቡን ጥያቄ እንዲያዳምጥ ጠይቋል።
በአሁኑ ሰዓት የመንግስት ቁኔ ምን ይመስላል የሚለው ውስጥ እገባለሁ በአሁኑ ሰዓት፣ ምክንያቱም ትክክለኛ ፍትህ የማይሰጥበት ወረዳ ነው ያለ ነው። ጫና እየተደረገብን በደል እየተደረሰብን ነው። ግን የራሳችን በራሳችን እናስተዳድር፣ መብት አለን፣ ወግና ስርዓት አለን፣ ባህል አለን። የማንም ሰው መብት ነክተን አይደለም፣ መስፈርት እናሟላለን ብለን ጠይቀናል ለመንግስት።
በክልሉ ተመሳሳይ ጥያቄዎች እየተበራከቱ የመጣ ሲሆን አንዳንዶቹ ወደ ኃይል እርምጃ የተቀየሩ የጸጥታ ችግር መንስኤ በመሆን ላይ ይገኛሉ። የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ሰናይት ሰለሞን መንግስት በክልሉ የሚነሱ የበዙ የአደረጃጀትና የአስተዳደር ወሰን ጥያቄዎችን በአንድ ላይ በጥናትና ዴሞክራሲያዊ በሆነ መንገድ ይፈታል ሲሉ ከቀናት በፊት ለቪኦኤ ተናግረው ነበር። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
ወደ ሁለተኛው አጋማሽ የመጀመሪያ ክፍል ዘገባችን ነው የምናልፈው። ይህ በኢትዮጵያ የተከሰተውን የድርቅ ሁኔታ ይመለከታል። ኦሮሚያ ቦረና ዞን በተከሰተው አስከፊ ድርቅ ምክንያት የሞቱትን እንስሳት አስክሬን በጊዜ መሰብሰብ ካልተቻለ በአካባቢው ወረርሽኝ ሊከሰትና ተጨማሪ ሰብአዊ ቀውስ ሊፈጠር እንደሚችል Action Against Hunger የተሰኘው በአፍሪካ ቀንድ ረሃብን ለማጥፋት የሚንቀሳቀስ መንግስታዊ ያልሆነ ዓለም አቀፍ ተቋም አስታወቀ። ድርቅ ባጠቃቸው አካባቢዎች በበልግ ወራት ይጥላል ተብሎ የሚጠበቀው ዝናብ እጅግ አነስተኛ በመሆኑ ድርቁ ቢቀጥልም ዝናቡ ከሞቱት እንስሳት ጋር ተደምሮ እንደ አጣዳፊ ተቅማጥና ኮሌራ የመሳሰሉ ወረርሽኞችን ሊያስነሳ ስለሚችል የእርዳታ ተቋማት የእንስሳቶቹን አስክሬን ለመሰብሰብ እንዲያግዙ ሲል ተቋሙ ጥሪ አቅርቧል። ስመኝሽ የቆየ በ Action for Hunger የቦረና ዞን የመስክ አስተባባሪ አቶ ሰለሞን አሰፋን አነጋግራ እንደሚከተለው ይቀርባል።
በአፍሪካ ቀንድ ላለፉት 40 ዓመታት ያልታየ ድርቅ መከሰቱን በተደጋጋሚ ሲዘገብ ቆይቷል እና በኢትዮጵያ በተለይ በድርቅ የተጠቁት አካባቢዎች በአሁኑ ሰዓት የትኞቹ አካባቢዎች ናቸው? ምክንያቱስ ምንድን ነው?
ደቡብ ኦሮሚያ part፣ አሁን ያለሁበት ቦረና part ላይ፣ ሶማሊያ በአጠቃላይ እነኚህ ተመሳሳይ ምክንያቶች ያሏቸው ድርቆች ናቸው። ወደኋላ ልመልስሽና ኤልኒኖ 2017 ላይ ተከስቶ ነበር። ከዛ በኋላ እነኚህ ቦታዎች ደግሞ የመንግስት transition ኑ በነበረበት ሰዓት በጦርነት የተጎዱና stable ያልሆነ community ነው ያለው። ያም አንድ impact ነበረው። ህብረተሰቡ የዕለት ተዕለት ኑሮውን በአግባቡ እንዳይሰራ፣ እንዲፈናቀልና የዕለት ኑሮ ላይ negatively impact ያደረገ ነገር ነበር። ከዛ በኋላ የበረሃ አንበጣ የተከሰተባቸው ቦታዎች ናቸው። እነኚህም ህብረተሰቡ የገቢ ምንጭ ሆኖ 90 ወር ከዛ percent በላይ የሆነው የዕለት ጉርስ ማግኛቸው የእንስሳት እርባታ ላይ ናቸው። የእንስሳቶቻቸው ደግሞ የሚያደርጉት በጣም በባህላዊ በሆነ መንገድ፣ በተፈጥሮ የሚገኘውን የግጦሽ ቦታ ልቅ በሆነ መንገድ፣ ሳይንሳዊ ባልሆነ መንገድ እያስጋጡ ነው እና በአንበጣው እነኛን ምግቦች በላባቸው፣ ሰብል የሚያመርቱትንም አንበጣው ጎዳባቸው። Coupled with that ደግሞ ኮሮና መጣና value chain የገበያ system ኡን totally ለአንድ አመት ተኩል ምናምን አበላሸው። ከዛ በኋላ ኮሮና ባለበት ሰዓት ላይ ደግሞ እነኚህ ሁለቱ አካባቢዎች ሁለት rainy season አላቸው። አንደኛው ከ September እስከ November ድረስ የሚሆን በጣም short season የሆነ 30% ኡን production depend የሚሆኑበት፣ ከዛ በኋላ ደግሞ March፣ April፣ May ድረስ እየኖረ ረዥም 70% ኡን ምርታቸውን depend የሚያደርጉበት እንትን የአጭሩ የዝናብ መጠን ለሁለት season fail አድርጓል totally። የረዥሙ ዝናብ መጠን ደግሞ አሁንም currently ባለው ሁኔታ March መጀመሪያ የነበረበት ዝናብ በበቂ ሁኔታ አልጀመረም እና ለተከታታይ ሁለት rainy season ኦች ሁለቱም የዝናብ ወቅቶች ሊያልፏቸው ነው እና በእነኝህ ምክንያቶች ዓለም አቀፍ ሁኔታዎች ላይ ደግሞ የምናየው የዚህ የ climate change በጣም impact ኡ እየታየበት አሁን የድርቁ ውጤት እየታየ እንጂ ድርቁ ቆይቷል። ከዛ በኋላ ደግሞ ሀገራችን ያለችበት ሁኔታ ጦርነት ነው። Currently የተነሳው የዩክሬን እና የራሽያ ጦርነት immediately ነው እዛ አካባቢ ያሉ ሀገሮችን impact ሲያደርግ ለምሳሌ የ1 ሊትር ዘይት ዋጋ ከ100 ብር ወደ 200 ብር escalate አድርጓል። እነኚህ ሁሉ የ market system ኦች መበለሻሸት ህብረተሰቡን ለችግር ዳርጎታል ነው የምለው አጠቃላይ።
እስካሁን ድረስ በሰውና በከብት ላይ የደረሰው ጉዳት ምን ይመስላል? አሁን በጠቀሷቸው አካባቢዎች።
በደንብ የማውቀው የቦረናን ነው። As of April 7 2022 በወጣው መሰረት ቦረና ያለው የከብት ቁጥር 6.4 ሚሊዮን ነው ተብሎ ይገመታል። ከዛ ውስጥ 20% ወይም 1.3ቱ economical loss ደረጃ ላይ ደርሷል። ያም ምንድነው? ወደ 691 ከብቶች totally ሞተዋል። 660 አካባቢዎቹ ደግሞ ምንም መንቀሳቀስ አይችሉም። ለመሞት ዝግጁ ሆነው ሲነሱ እንኳን ከአንድ ቦታ ወደ አንድ ቦታ ለመንቀሳቀስ በአርሶ አደሩ ወይ በአርብቶ አደሩ ተደግፈው እንትን የሚሉ ነው። እና አሁን ይሄ የሚያስነግርሽ ኤፕሪል ላይ ነው ያለው፣ ግን situation ኑ ስላልተቀየረ worse situation ነገሮች እየተባባሱ ይመጣሉ እና totally እንስሳቶቹን ያጣል ነው የሚባለው። ወደ ገንዘብ ሲገምቱት ወደ 11 ቢሊዮን በኢትዮጵያ ብር አጥቷል ነው የሚባለው አርሶ አደሩ። ቦረና ላይ 1.2 ሚሊዮን ህዝብ ይኖራል ነው የሚባለው። ከዛ ውስጥ ወደ 6,000 የሚሆኑ household ኦች 100% እንስሳቶቻቸውን አጥተው ለስደትና ለሌሎች አላስፈላጊ አይነት የዕለት ጉርስ የማግኛ system ኣቸው 100% የተበላሸባቸው ናቸው ተብሎ የወጣ ቁጥር አለ። የሰው ህይወት ሞት ላይ እስካሁን ምንም የመጣ የለም፣ ግን ስጋቱ አለ። Nutrition እጥረት የታየባቸው እናቶችና ህጻናት ቁጥር 44% ጨምሯል። ቶሎ መፍትሄ ካልተሰጠና አሁን እነዚህ malnourished ሆኗል የተባሉ ህጻናትና እናቶች በወቅቱ treatment ኡን ካላገኙ ይሄ ስጋት አለ።
አሁን ደግሞ የበልግ ዝናብ የሚጠበቅበት ጊዜ ነበረ። በቂ ዝናብ እየዘነበ እንዳልሆነ በሜትሮሎጂም ትንበያውም ያሳያል እና በቀጣይ ይሄ በድርቁ ላይ የሚከትለው ተጽዕኖ ምን ይመስላል?
የእኛን አይነት Action Against Hunger የኛ ድርጅት፣ የእኛ አይነት ድርጅቶች ለከብቶችም ቀለብ ማቅረብ፣ መድኃኒትም ማቅረብ እየሞከርን ነው። መንግስትም ሌሎችም እንደኛው ተመሳሳይ አይነት ድርጅቶች ጤናና በስነ ምግብ ዙሪያ ብዙ እያገዝን ነው። ትርጉም ያለው እንስሳቶች ሞተዋል ብያለሁኝ። እነሱን ነገሮች ጥንቃቄ ባለው ሁኔታ ወይ መቀበር ወይ መቃጠል ምናምን ከሆነ አሁን እቺ የምትጥሏ አነስተኛ ዝናብ ደግሞ ሌላ አይነት በሽታ አተት ወር ኮሌራ የሚባል አይነት በሽታ አለ። እነሱን እንዳያመጣም ስጋት አለበት ዞኑና ማህበረሰቡና already ጉዳቱ እየተከሰተ ሊሆን ይችላል እና ለቀጣዩ የዓለም አቀፍ ማህበረሰቡ እንደዚህ አይነት ድጋፎችን ለማድረግ ጆሮውን ቢሰጠን እላለሁ።
የሞቱትንም ለመቅበርና ለማቃጠል ራሱን የቻለ
ሌላ አጀንዳ ነው። ምክንያቱም በጣም ትልቅ ቁጥር ያለው 1.3 ምናምን አካባቢ 600 ምናምን ሺህ እንስሳቶች መሞት ማለት ብዙ ነው። ወደቁት በህብረተሰቡ መኖሪያ አካባቢ ላይ ነው። በጥንቃቄ አይደለም የተነሱት። አንዳንድ assessment ኦች ስናደርግ ስናይ እና አነስተኛ ቢሆን ዝናቡ የጀመረበት አካባቢ ስላለ በአነስተኛ ሁኔታ ጥቅም ባይሰጥ እንኳን ለዚህ ለጉዳት ስለማያንስ አብዛኛው የ humanitarian actor concern ነው።
እንግዲህ የአየር ንብረት ለውጥ ከጊዜ ወደ ጊዜ እየተባባሰ የሚሄድ ችግር ነው፣ ዓለም አቀፍ ችግር ነው። በዚህ የሚቀጥል ከሆነ ደግሞ በድርቅ የተጠቁት አካባቢዎች የሚኖሩት ሰዎች ዕጣ ፈንታቸው ምንድን ነው የሚሆነው? ህብረተሰቡ ዘላቂነት ባለው መንገድ ራሱን በምግብ እንዲችል ማድረግ የሚቻለው እንዴት ነው?
መሆን ያለበት የምለው ዓለም አቀፍ የአየር ሁኔታን impact እያደረጉ ያሉ ትልልቅ ሀገሮች እና huge ሀብት ያላቸው የዚህ ዓለም ላይ እየመጣ ያለውን የተፈጥሮን መፋለስ እንደ ምሳሌ ይህን አካባቢ ጠቅሳለሁ። ምንም contribute ሳያደርግ ነው እንደዚህ አይነት impact ኡን እያየው የኑሮ system ኣቸው እንዲቀየር ከዛ አካባቢ የሚገኘው ሀብት ወደዚህ mobilize መደረግ አለበት። ለምሳሌ አንድ ቀንም ጠብ የምትለውን ዝናብ ትርፉን ውሃ ጎርፍ ሆኖ የሚሄደውን ውሃ እንትን ለማለት ትልልቅ የአፈር dam ኦች መንግስት በአቅሙ እየሰራ ነው ያለው። አንድ ሁለት ሶስት አራት እየተሰሩ ነው። እንደዚህ አይነት dam ኦች ቢገነቡ፣ ሌሎች ረዥም ትልቅ ሀብት የሚፈልጉ የከርሰ ምድር ውሃ ስራዎች ቢሰሩ እና ሌሎች software part ኦች ህብረተሰቡ ወይም አካባቢው ላይ የሚኖረው እንትን የእንስሳት አረባብ ዘዴውን እንዲቀይር፣ ሲቀይር ምን ምን አይነት input ኦች ያስፈልጉታል የሚለውን ነገር ሀብት ተገኝቶ ካልተደረገ ይሄኛው እሳት ማጥፋት ብቻ ነው የሚሆነው እና long term እንትኑ በዛ አይነት መልክ ቢቃኝ ነው። በእርዳታ ብቻ የሰው ህይወት በዘላቂ ሁኔታ ማቆየት የሚቻል ስለማይመስለኝ በዛ አይነት መልክ የሚታሰብ።
አቶ ሰለሞን ስለነበረን ቆይታ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ።